ጥቂትን እንጂ አታመሰግኑም። ይሄ ነው ሀላችን፣ ሁኔታችን። ጥቂትን ነው የምናመሰግነው። በጣም የማመስገን ደረጃችን ውስን ነው ማለት ነው። በጣም አመስጋኞችም ውስን ናቸው የሚለውን ያመላክተናል። ይህ ሱረቱል ሙእሚኑን 78ኛ አንቀጽ ላይ ያለ ነው። ወሁወ አለዚ አንሸዐ ለኩም ሰምዐ ወልአብሳረ ወልአፍኢደተ ካለ በኋላ ቀሊለን ማ ተሽኩሩን ይላል። እዚህ አንቀጽ ላይ ይህ አንቀጽ ከመወሳቱ በስተፊት የተወሱ ጀነራል የሆኑ አጠቃላይ የሆኑ ጸጋዎች አሉ። ለምሳሌ ሰማይ፣ ስለ ሰማይ አፈጣጠር፣ ስለ ምድር አፈጣጠር፣ አላህ ቀንና ሌሊት ማድረጉን ሌሎችንም ይጠቅስና ለየት ባለ መልኩ ሰው ልጅ ውስጥ ይገባና አላህ የዋለልን ጸጋ የፈጠረልንን ነገር አላህ ይገልጽልናል። አንሸዐ ለኩም ሰምዐ፣ አላህ ማዳመጫን፣ መስሚያን፣ ጆሮን አላህ መስማትን ያደረገልን አላህ ነው። ይህንን አስተውለን እናውቃለን መስማት መቻላችንን። አላህ ሲፈጥረን ከነዚህ ነገሮች ውጭ ቢፈጥረንስ? አላህ ግን ከኒዕማው ከችሮታው ስንፈጠር ስንወለድ ከእናታችን ሆድ ስንወጣ ምን አድርጎልናል? ማዳመጫ፣ መስሚያ፣ ጆሮ አድርጎልናል አላህ Subhanahu Wa Ta'ala ማለት ነው። መስሚያዎችን ያደረገላችሁ ነው ይላል። ወጀዐለ ለኩም ሰምዐ ወልአብሳር፣ እንዲሁም መመልከቻ ማያዎችንም አላህ አድርጎልናል። ነገሮችን እንመለከታለን፣ ዱንያን እንቃኛለን፣ ቤተሰቦቻችን እናት አባቶቻችን እናያለን። በአይናችን አይተን ልንደሰትባቸው የምንችላቸውን ነገሮች የምንጠቀመው በአይናችን ነው። ባያደርግልንስ? ይሄን ቢያሳጣንስ? መስሚያችንን ቢያሳጣንስ? አይችልም? ይችላል አላህ Subhanahu Wa Ta'ala። በሌሎች አንቀጾች ላይ አላህን ይሄን ይገልጻል። ቢችል ቢይዝ አላህ መያዝ ይችላል አይኖቻችሁን መስሚያዎቻችሁን። ነገር ግን አላህ በዚህ ጸጋ ላይ እንድትቆዩ አደረጋችሁ በማለት አላህ Subhanahu Wa Ta'ala ይገልጻል ማለት ነው። እንዲሁም ልቦችን አደረገልን አላህ እንድናስተውል፣ ነገሮችን እንድናገናዝብ ልቦችን አደረገ፣ ልቦችንም ለእናንተ ፈጠረላችሁ ነው ይላል አላህ Subhanahu Wa Ta'ala። ይህ ምንድነው የሚያመላክተን? የተሰጡንን ጸጋ ዞር ዞር ብለን እንድናያቸው አላህ Subhanahu Wa Ta'ala ይፈልጋል። በዛም እንድናመሰግነው በዛ ሐቅ ላይ እንድንቆይ ይፈልጋል ማለት ነው አላህ Subhanahu Wa Ta'ala።